በቼክ ሪፐብሊክ ለይፋዊ የስራ ጉብኝት የተገኙት፣ በዋና ከተማ ፕራግ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ በዋነኛነት በተለይ በሁለቱ ሀገራት መካከል በተለያየ ጊዜ እየተጠናከረ የመጣውን ዲፕሎማሲያዊ ግንኙነት ወደ ተሻለ ደረጃ ከፍ ለማድረግ የሚያስችሉ በርከት ያሉ ስራዎችን ያከናወኑበት እለት ነበረ። እንግዲህ እንደሚታወቀው ከጥቂት ሳምንታት በፊት የቼክ ሪፐብሊክ ጠቅላይ ሚኒስትር ለይፋዊ የስራ ጉብኝት ኢትዮጵያ ተገኝተው ነበር። በዛም ቆይታቸው በርከት ያሉ ሁለቱ ሀገራት በጋራ እያከናወኗቸው ያሉ ፕሮጀክቶችን ተመልክተዋል። ከነዚህም መካከል በመከላከያ ዘርፍ ላይ ያለውን፣ በጤና ዘርፍ ላይ እንደዚሁም ሌሎችንም በባህልና የቱሪዝም ዘርፍ ላይ ያለውን ትብብር በተመለከተ ያሉበትን ደረጃ ተመልክተው በጣም ተስፋ ሰጪና በየጊዜው ደግሞ በከፍተኛ ሁኔታ እያደገ የመጣ ግንኙነት መሆኑን አንስተው እንደነበረ የሚታወስ ነው። የአሁኑ የጠቅላይ ሚኒስትር ዶክተር አብይ አህመድ ጉብኝትም ያንን ተከትሎ የተደረገ ነው። ያኔ በቀረበላቸው ጥሪ መሰረት እንግዲህ በቆይታቸው በተለይ ኢትዮጵያ በቼክ ሪፐብሊክ ዘንድ በዋና በዓለም አቀፍ ደረጃ ዋና ስድስት የልማት ቁልፍ ትብብር ሀገራት በሚል ካስቀመጠቻቸው ሀገራት መካከል ኢትዮጵያ አንዷ መሆኗን አንስተዋል የሀገሪቱ ጠቅላይ ሚኒስትር ፒተር ፊያላ። በዚህም መሰረት እንግዲህ ሁለቱ ሀገራት ሊተባበሩባቸው ይችላሉ ተብለው ከተጠቀሱት መካከል አንደኛው የቱሪዝም ዘርፍ ነው። እንደዚሁም ደግሞ የቅርስ ጥበቃና ምርምር ዘርፍ የሚጠቀስ ነው። ይህንኑ መነሻ በማድረግ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በፕራግ በዋና ከተማ የሚገኘውን ብሔራዊ ሙዚየምን ጎብኝተዋል። በዚህ ሙዚየም ውስጥ እንግዲህ ለመመልከት እንደተቻለው ሀገሪቱ እጅግ በጣም የረዥም ዘመናት ያስቆጠረ በጣም እምቅ ታሪክ ያላት ሀገር ናት። ያንን ሀገር በሀገሪቱ ውስጥ የካበተውን ታሪክ ደግሞ በመጠበቅ እና ለትውልድ እንዲተላለፍ በማድረግ በኩል በጣም ከፍተኛ ልምድ ያላት መሆኑን ተመልክተዋል። በዚህ ቆይታቸው እንግዲህ እንደ ሀገር ደግሞ ኢትዮጵያም ከዚህ በርካታ ልምዶችን መውሰድ እንደምትችል እና በተለይ ደግሞ ብሔራዊ አብሮነትን፣ ብሔራዊ ሀገራዊ ትርክትን ለማጽናት እንዲቻል፣ ትላንትን ከዛሬ ከነገ ጋር ለማስተሳሰር እንዲቻል እና ቀጣዩ ትውልድ ደግሞ ስለ ትላንቱ፣ ስለ ማንነቱ፣ ስለ ኢትዮጵያዊነቱ እንዲያውቅ ለማድረግ በጣም ጠንካራ የሆነና ዘመኑንም የዋጀ የሙዚየም ሊኖር እንደሚገባ በስፋት አንስተዋል። በዚህ ደግሞ የቼክ ሪፐብሊክ ልምድ ያላት በመሆኑ ያንን ልምድ ለኢትዮጵያ ለማካፈል እንድትችል እንደዚሁም ደግሞ ብሔራዊ ሙዚየም ግንባታም እንድታከናውን ጥሪያቸውን አቅርበዋል። በዚህ ውስጥ እንግዲህ አንዱ የተመለከቱት ነገር የስታርታፖችን ወይም ጀማሪ በቴክኖሎጂ ዘርፍ ላይ የሚሰሩ ተቋማት አሉ። እነዛ ጋር በመተባበር የብሔራዊ ሙዚየሙ የሰራቸው በጣም በርካታ ስራዎች አሉና ያም ከፍተኛ ልምድ የሚቀሰምበት እንደሆነና ሳቢ ለማድረግ እንደሚቻልም በስፋት ተመልክተዋል። ከዛ በተጨማሪ እንግዲህ በዛሬው ቆይታቸው ፕራግ ላይ በነበረው ቆይታቸው ከጠቅላይ ሚኒስትር ከሀገሪቱ ከቼክ ሪፐብሊክ ጠቅላይ ሚኒስትር የፒተር ፊያላ ጋር የሁለትዮሽ ምክክርም ነበራቸው። በዚህ ምክክራቸው ላይ በስፋት ያነሱት ነገር ሁለቱ ሀገራት በተለይ እጅግ በጣም ጠንካራ የሆነ በተለይ ታሪክን መሰረት ያደረገ ግንኙነት እንዳላቸው አንስተዋል። ይሄ ታሪክን መሰረት ያደረገው ግንኙነታቸው ግን በተለያዩ ዘርፎችን መደገም እንዳለበት ነው በስፋት ያነሱት። በተለይም ደግሞ የኢንጂነር አዶልፍ ፓርልሳክን እና በኢትዮጵያ ታሪክ ውስጥ በተለይ ያበረከቱትን አስተዋጽኦ በተመለከተ በስፋት አንስተዋል። ይሄ በብዙ ኢትዮጵያውያን ልብ ውስጥ የሚገኝ ነው። ምክንያቱም በእሳቸው የተጻፈው በኋላ በአማርኛ የተተረጎመው የሀበሻ ጀብዱ ተብሎ የተጻፈው አቢሲኒያ ኦዴሳ በሚል በእሳቸው በቼክ ቋንቋ የጻፉት መጽሐፍ ማለት ነው። የኢትዮጵያን ታሪክ ውስጥ የኢትዮጵያን ታሪክ ከመዘገብና ለትውልድ እንዲተላለፍ ከማድረግ አንጻር ትልቅ ቦታ ያለው በመሆኑ ይህንን ሁሉም ኢትዮጵያውያን ትልቅ ቦታ እንደሚሰጡትና በሁለቱ ሀገራት መካከልም ያለው ግንኙነት መሰረት የጣለ እንደሆነም አንስተዋል። የህዝብ ለህዝብ ግንኙነቱን እዛ ላይ መሰረት በማድረግ ከፍ ማድረግ እንደሚገባም አንስተዋል። በመንግስታቱ መካከል አሁን የተጀመረውን ይሄንን ጠንካራ ግንኙነት ወደ ህዝብ ለህዝብ ግንኙነትም ትስስር መቀየር ያስፈልጋል ብለዋል። ይሄንን ደግሞ በቱሪዝም ዘርፉ አብረው ማሳደግ እንደሚቻል ነው ያነሱት።
በቅርቡ በዛሬው ጉብኝታቸው አንድ የተነሳው ነገር በቅርቡ በዚህ በፕራግ በሚገኘው ብሔራዊ ሙዚየም ውስጥ አንድ ትልቅ ኤግዚቢሽን፣ ልዩ ኤግዚቢሽን ለማዘጋጀት እቅድ እንዳለና ያንን መሰረት በማድረግ ደግሞ በኢትዮጵያ የሰው ልጅ የሰው ዘር መገኛ ናት የሉሲ እና ሌሎችም የጥንታዊ የሰው ልጅ ቅሪቶች ይገኛሉና እነዛን በፕራግ ኤግዚቢሽን ለማቅረብ እንዲቻል፣ ያ ደግሞ ዜጎች ስለ ኢትዮጵያ ያላቸውን መረጃ ከፍ ለማድረግ እንዲችሉ፣ የኢትዮጵያን የቱሪስት መዳረሻዎችን በዛው አጋጣሚ ለማስተዋወቅ በጣም ከፍተኛ እድል የሚፈጥር መሆኑን አንስተው ጥያቄ አቅርበዋል። ለጠቅላይ ሚኒስትሩ በጎ ምላሽም ነው የተገኘበት። ከዛ በተጨማሪ የቱሪዝም ዘርፉ ላይ የኢትዮጵያ አየር መንገድም የቀጥታ በረራ ወደ ፕራግ ማድረግ እንዲችልም ሌላው የተነሳው ጥያቄ ነው። ይህም በሁለቱ ሀገራት መካከል ያለውን የቢዝነስ ግንኙነት ከፍ ለማድረግ በካርጎም በወጪ ንግድም እንደዚሁ በቡናና የተወሰኑ ምርቶች ላይ ከወዲሁ ያለውን ግንኙነት ከፍ ለማድረግ የሚያስችል እድል መኖሩን በንግግራቸው አንስተዋል ማለት ነው። ከዛ በተጨማሪ እንደሚታወቀው ሁለቱ ሀገራት ጠንካራ የሆነ የወታደራዊ የአቅም ግንባታ ትብብር አላቸው። በተለይ በወታደራዊ ዘርፎች፣ በተለይ በአየር ኃይል ላይ የስልጠናና የትምህርት እንደዚሁም ደግሞ ተያያዥ የሆኑ የአቅም ግንባታ ስራዎች ላይ ሁለቱ ሀገራት ጠንካራ የሆነ ግንኙነት ነው ያላቸው። ያንንም ከፍ ለማድረግ የሚያስችል ምክክር ነው ያደረጉት። እንግዲህ እነዚህን ሁሉ ዘርፎች አንድ ላይ ለማቀናጀት እንዲቻል እና ወደ ተግባር ደግሞ ፈጥኖ ለመተርጎም እንዲበቃ ለማድረግ አንዱ ከስምምነት ላይ የደረሱበት ጉዳይ በሁለቱ ሀገራት መካከል የጋራ የኢኮኖሚ ትብብር ኮሚሽን ለማቋቋም ነው። ይህ ኮሚሽን በመሪዎች ደረጃ ስምምነት ላይ የተደረሰባቸው እነዚህን በርከት ያሉ ጉዳዮች ወደ ተግባር ለማውረድ እንዲቻልና ኃላፊነት ወስደው የሚሰሩ አካላትም ያንን መነሻ እንዲያደርጉ ብዙ ኃላፊነቶች የሚጣልበት ይሆናል ማለት ነው። ከዛ ባሻገር እንግዲህ በዛሬው ቆይታቸው ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ ሀገር በዋነኛነት የልማት ምንጭ ናቸው ተብለው፣ ምሰሶ ናቸው ተብለው ከተለዩት ዘርፎች መካከል የግብርና ዘርፍ በዋነኛነት የሚጠቀስ ነው እና በነገራችን ላይ አሁን የምንገኝበት ሁለተኛዋ ከተማ በጠቅላይ ሚኒስትሩ ጉብኝት መዳረሻ የሆነችው የብሩኖ ከተማ በሁለቱ ሀገራት መካከል በጣም ጠንካራ መሰረት የጣለ አንድ ግለሰብ አለ። ዛሬ በቆይታቸው ጠቅላይ ሚኒስትሩ በስፋት ሲያነሱት የነበረው የኢንጂነር አዶልፍ ፓርልሳክ ትውልድ ከተማ ናት። በዚች ከተማም ተገኝተው ከዋና ከተማዋን ባሻገር ከፕራግን ባሻገር ጉብኝት አድርገው ነበር። በዚህ ጉብኝታቸው እንግዲህ የዜቶር የተባለው የትራክተር እና የተለያዩ የግብርና ማሽነሪዎች አምራች ኩባንያ ነው። ይሄ ኩባንያ ኢትዮጵያ ውስጥ ከወዲሁ የተለያዩ ስራዎችን እያከናወነ ነው የሚገኘው። በቅርቡም ወደ 80 እና ከዛ በላይ የሚጠጉ የትራክተሮችን ለተለያዩ አርሶ አደሮች አከፋፍሏል፣ በቢዝነስ ግንኙነቱ ማለት ነው። ነገር ግን ይሄንን ግንኙነቱን ወደ መንግስት ግንኙነት ደግሞ ከፍ በማድረግ በተለይ ጥራት ያለውን የግብርና ማሽነሪዎችን ለተጠቃሚዎች ለማድረስ እንዲቻል፣ በተለይ ደግሞ አርሶ አደሩ በፍጥነት እነዚህ ማሽነሪዎች በእጁ እንዲገቡ ለማድረግ፣ እንደዚሁም ደግሞ የተሻለ የፋይናንስ አቅርቦትንም ለማግኘት እንዲቻል በሁለቱ መንግስታት መካከል አሁን የተመሰረተው ግንኙነት በጣም ጠንካራ በመሆኑ ያንን መጠቀም እንደሚቻል በጉብኝታቸው አንስተዋል። ይህንኑ ጉዳይ ከምን ጋር ማገናኘት ያስፈልጋል? እንደ ሀገር አሁን ከፍተኛ ትኩረት ተሰጥቶት በተለይ በምግብ ራስን ለመቻል የሚደረገው ጥረት አለና ያንን ለማገዝ ደግሞ በተለይ የተለያዩ ዘመናዊ የሆኑ ማሽነሪዎች ያስፈልጋሉ የግብርናውን ዘርፍ ለማገዝና እንደሚፈለገው ለማሳደግ እንዲቻል። ያንን ለማድረግ ደግሞ በቼክ ሪፐብሊክ ውስጥ የሚገኙ በርካታ ኩባንያዎች አሉ። ከነሱ መካከል አንዱ የተጎበኘው ትልቅ አቅም አለው። ያንን አቅሙን በመጠቀምና ከመንግስት ጋርም እንደዚሁ ትብብር በማድረግ እንደዚሁም የተለያዩ ኢንቨስተሮችንም በማካተት ኢትዮጵያ ውስጥ ማምረቻ መክፈት እንዲችል ጥሪ አቅርበዋል። ይሄም ጉዳይ በጣም ትልቅ ትኩረት ተሰጥቶት በመንግስት በኩል እንደሚሰራበትም አረጋግጠዋል። ይሄም አንዱ የጉብኝታቸው መዳረሻ ነው የነበረው። በአጠቃላይ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሞኑ በነበራቸው በዓለም አቀፍ ደረጃ በርከት ያሉ ጉዞዎችንና የኢትዮጵያን ብሔራዊ ጥቅሞች ማስከበር የሚያስችሉ እንደ ሀገር ደግሞ የእድገት ምሰሶዎች ናቸው በሚል ተለይተው ትኩረት ተሰጥቷቸው እየተሰራባቸው የሚገኙትን አምስቱን ዘርፎች መነሻ በማድረግ እነሱን በብሔራዊ ጥቅም አይን በመቃኘት በርከት ያሉ ዓለም አቀፍ መድረኮች ላይ ተሳትፎ ሲያደርጉ እንደነበረ ይታወቃል። ይሄ ደግሞ በአዳዲስ የገበያ አማራጮችን ለመፈለግ፣ አዳዲስ የፋይናንስ አማራጮችን ለመፈለግ ያስቻለ ነው። ከዛ በተጨማሪ እንደ ሀገር ደግሞ የዲፕሎማሲ አቅምንም ከፍ ለማድረግ ያስቻለና በትልልቅ ዓለም አቀፍ መድረኮች ላይ እንደ ሀገር እየተሰሩ ያሉ ስራዎችን ለማስተዋወቅ፣ የተገኙ ውጤቶችም እውቅና እንዲያገኙ ለማስቻል ትልቅ አጋጣሚን የፈጠረ ነበር።